عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የሰው ልጅም ሆነ ጂኖች የተፈጠሩት ለዒባዳ መሆኑን ግልጽ ማድረግ አለ በዚህ ቁርአን አያ ውስጥ አሉ። የተፈጠረበት ምክንያት ሰውም ጅንም ዒባዳ መሆኑን በግልጽ ቋንቋ ቁርአኑ ተናግረዋል አሉ። ስለዚህ ፈሐቀ ግዴታ ሆነ፣ ሐቅ ሆነ፣ ዐለይሂም በእነሱ ላይ፣ በማን? በሰዎችና በጅኖች ላይ ምን ማድረግ? አልኢዕቲናኡ care ማድረግ ወይም ቦታ መስጠት ማለት ነው። ደረጃ መስጠት። ለምን? ቢማ ኹሊቁ ለሁ፣ ያንን የተፈጠሩለትን ነገር ለሱ care ማድረግ በእነሱ ላይ ግዴታ ሆነ ወይም ሐቅ ሆነ። የተፈጠረበትን ዓላማ ሰው ከረሳ መንገድ ስለሚስት ማለት ነው። አንድ ሰው አላህ ለዚህ ነው የተፈጠርከው ብሎ ሲነግረው ለዛ ለተፈጠረለት ነገር ቦታ መስጠት አለበት። ያንን ነገር ቦታ እንዲሰጡ ግዴታ ሆነባቸዋል። ወልኢዕራዱ መሸሽ ወይም መዞር ከምን? عن حظوظ الدنيا ከዱንያ እጣ ፋንታዎች መሸሽ በእነሱ ላይ ሐቅ ሆነ አለ። حظوظ ማለት جمع حظ ነው። معناه النصيب እድል ማለት ነው። ከዱንያ እድል ሙሉ በሙሉ ነው لا። እዚህ ጋር معناه ይላሉ الترفه المعتاد الزائد عن الحاجة፣ ከሓጃ የተረፈ፣ ከሚያስፈልግ የተረፈ ቅንጦት ውስጥ በመግባት መዞር ማለት ነው። ግልጽ ነው አይደለ? ቅንጦት ውስጥ ከመግባት መዞር። በተለይ ደግሞ في حال يكون بعض الناس فقراء፣ ከፊል ሰዎች እሱ እየተመለከታቸው በጣም ፈቂር ሆኖ የሚበሉት የሚጠጡት እያጡ ሰውየው ቅንጦት ማብዛትን እንዲሸሹ ግዴታ ሆነባቸው ወይም ሐቅ ሆነባቸው። والإعراض መዞር ወይ መሸሽ ከምን? عن حظوظ الدنيا ከዱንያ እጣ ፋንታዎች፣ بالزهادة በግዴለሽነት። ለማን ግዴለሽነት? ትላንት ስለፈሰርኩ ነው። ለዱንያ በግዴለሽ በመሆን ከዱንያ እጣ ፋንታዎች መሸሽ። ይህ ማለት ለዱንያ መስራት መተው ማለት አይደለም። አላህ ራሱ አዘዋል። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። ግልጽ ነው አይደል? አላህ በሰጠህ ነገር ውስጥ አኺራን ፈልግበት አለ አላህ سبحانه وتعالى። ከዱንያም ያለህን እጣ ፋንታ እንዳትረሳ አለ። ግን ሰውየው አላህ سبحانه وتعالى የሰጠውን ነገር አላህ ባልሰጠው መልኩ የሚጠቀም ከሆነ ወይም ደግሞ በሰዎች ላይ የሚቀናጣበት ከሆነ ወይም የሚኮራበት ከሆነ ወይም የማይጠቅመውን፣ የት የማይጠቅመውን፣ አኺራ ላይ የማይጠቅመውን ነገር የሚሰራበት ከሆነ ዛሂድ አይደለም ይሄ ሰውዬ። ስለዚህ ቢዛሃደቲ ማለት ለአኺራ የሚጠቅማቸውን ነገር ብቻ በመስራት ከዱንያ መሸሽ ወይ መዞር ማለት ነው። ይህ ማለት መብላት፣ መጠጣት፣ መልበስ፣ የተለያዩ ነገሮችን መተው አይደለም ማለት ነው። ና ፈኢነሃ እሷ አለ ማን? አዱንያ ዳሩ ነፋዲን የእልቂት አገር ናት፣ የማለቂያ አገር ናት። أي ذهاب وفناء። ማንኛውም ሐይ የሆነ ነገር ዱንያ ላይ ያለ ሐይም ሆነ አልሆነ ጠፊ ነው። لا አይደለችም محل إخلاد أو محل إخلاد የዘላለም ቦታ አይደለችም አለ። አንድ ሰው ዘላለም የሚኖርባት ቦታ አይደለችም። لا አይደለችም። محل ቦታ፣ إخلاد ዘላለም መኖሪያ ቦታ አይደለችም። ዱንያ خلود وبقاء የቆይታ ቦታ አይደለችም። ሁሉም ያልቃል። ሐይዋናቶች ያልቃሉ፣ ዛፎች ያልቃሉ፣ ሰማይና ምድር እንኳን ሳይቀር ያልቃል። ጅኖች ያልቃሉ፣ حتى الملائكة ይጠፋሉ። ጊዜው ቢቆይም ማለት ነው። ومركب መርከብ ናት አለ። عبور መሸጋገሪያ መርከብ ናት። لا አይደለችም። منزل حبور ቤት አይደለችም። حبور የቆይታ ቤት አይደለችም። ወይም منزل حبور ማለት ليست منزلة فرح وسرور ማለት ነው። የደስታ በቃ ከሱ በኋላ ክፋት የሌለው ደስታ መደሰቻ ሀገር አይደለችም። ዱንያ አለ መርከቡ ዑቡሪን መሻገሪያ መርከብ ናት። ላ አይደለችም። መንዚሉ ሑቡሪን ዘላለም የሚደሰትበት ቤት አይደለችም። የሰው ልጅ ዱንያ ላይ ዘላለማዊ ደስታ ስለማይገኝ አያገኝ ማለት ነው። ሕቡር ማለት ለይሰት መንዝል ልፈረሒ ወሱሩር ማለት ነው። ወይም የቆይታ ቦታ አይደለችም ነው። ወመሽረዑ ጅማሮ ናት። ኢንፊሳሚን የመለያየት ጅማሮ ናት። አንድ ሰው ዱንያ ላይ ሲመጣ ወዴት ነው ጉዞ እያደረገ ያለ? ወዴት ነው? ወደ መለያየት አይደለም እንዴ? አይደለም? እናቱ ሆድ ውስጥ እያለ ወደ መገናኘት ነው ጉዞ እያደረገ ያለው። ከእናቱ ሆድ ሲወጣ ምድር ላይ ሲመጣ ወዴት ነው ጉዞ እያደረገ ያለው? ወደ መለያየት ነው። አባትየው ልጁን ትቶ ይሄዳል፣ ወይም ልጁ አባትየውን ትቶ ይሄዳል። ወንድም እህቱን ትቶ ይሄዳል፣ እህት ወንድሟን ትታ ትሄዳለች። ይሄ የታወቀ ነው። ወመሽረዑ ኢንፊሳሚን አለ፣ ዱንያ የመለያየት ጅማሮ ናት አለ። ላ አይደለችም፣ መውጢኑ ሀገር አይደለችም። ደዋሚን የደዋም ወይም የዘውታሪነት ወይም የማዘውተር ወይም ዘላለማዊ ህይወት ሀገር አይደለችም አለ። ና ፈሊሃዛ ለዚህም ሲባል ካነ ሆነ ማን አልአይቃዙ ነቄዎቹ ማለት ነው። የነቁ ሰዎች ማለት ነው። አይቀዛ ብለናል ትላንት ብለናል። ጀማ ተመሳሳይ እኮ ነው። አይቀዛ አነቃ ነው ያለው ትላንት። አልአይቃዙ ማለት ደግሞ የነሱ ስም ነው። ና አልአይቃዙ ነቄዎቹ አራዳዎቹ ማለት ነው ሆኑ እነሱ ሚን አህሊሃ ከሷ ነዋሪዎች፣ ከማን ነዋሪዎች? ከዱንያ ውስጥ ነዋሪዎች ነቄዎቹ ሆኑ። ምን ሆኑ? ሁሙል ዑባድ አላህን በይበልጥ የሚያመልኩት ሆኑ። በጣም አላህን የሚያመልኩ ሰዎች የትኞቹ ናቸው? በይበልጥ ነቄዎቹ ሰዎች የትኞቹ ናቸው? አላህን ሱብሓነሁ ወተዓላ አብዝቶ የሚያመልኩ ናቸው። በቃ ገብቷቸዋል። ለምን ዱንያ መኖሪያ ዘላለማዊ ሀገር እንዳልሆነች እና ሌላ ዘላለማዊ ሀገር ከዚህ በኋላ እንዳለ ተገነዘቡና ነቄ ሆኑ፣ አራዳ ሆኑ እነዚህ። ስለዚህ ዑባዶች ሆኑ። የታዘዙበትን ነገር ላይ በጣም አተኮሩ። በምንድን ነው የታዘዙት? በዒባዳ ነው ብለናል። ፈሂምቱም ያ ጀማ ግልጽ ነው አይደለም? በዒባዳ ስለታዘዙ ዑባዶች ሆኑ። ወአዕቀሉ ናስ ይበልጥ ዓቅሉ የተስተካከለ ሰው ሆነ። ፊሃ በሷ ውስጥ ሁሙ ዙሃድ እነዚያ ዛሂዶች ሆኑ። ዱንያን አብዝቶ የማይፈልጉ ማለት ነው። ወይም ለዱንያ ግዴለሽ የሆኑ ሰዎች አዕቀሉ ናስ አእምሯቸውን በስርዓት የተጠቀሙት እነዚህ ሆኑ። ያለዛም ዛሂድ ያልሆነ ሰው ወይም ለዱንያ በጣም ደረጃ የሚሰጥ ሰው አዕቀሉ ናስ አይደለም። ለምን? ለማለቂያ ሀገር ማያልቀውን ሀገር ትቶ ለማለቂያ ሀገር መስራት ሞኝነት ነው፣ ወይም የአቅል ችግር ነው። ግልጽ ነው። ጀነት ዘላለማዊ ነው፣ ጀሀነም ዘላለማዊ ነው እየተባለ ከጀሀነም የበለጠ ዱንያን ከጀሀነምን ከመፍራት የበለጠ ወደ ዱንያን ጀሀነምን መፍራት ትቶ ዱንያን አተኩሮ ዱንያን ብቻ የሚከተል ከሆነ አቅል ችግር አለ ማለት ነው። ጀነትን ታገኛለህ ዘላለም እዛ ስትደሰታለህ እየተባለ ያንን ደስታ አልፈልግም የዱንያን ደስታ ነው የሚያልቀውን ደስታ ነው የሚፈልገው ካለ ሰውየው የአቅል ችግር አለበት። ስለዚህ አዕቀሉ ናስ ዱንያ ውስጥ የበለጠ አቅል ያለው አእምሮ የተስተካከለ ሰው ማለት ዛሂዶች ናቸው። ለዱንያ ግድ የሌላቸው ብትመጣም ብትሄድም ብዙም ለነሱ ግድ የማይሰጥ የሆኑ ሰዎች ናቸው። ቃለ አላሁ ተዓላ አላህ ይሄንን የዱንያን ሐቂቃ ሲገልጽ ምሳሌ አድርጎ እንደዚህ አለ። ምን አለ? ኢነማ መተሉል ሐያቲ ዱንያ። ሼኹ ማስረጃ እያመጡ ነው። ዱንያ አላቂ መሆኗ፣ ዱንያ አንዴ ደስታ አምጥታ ሌላ ጊዜ ሐዘን እንደምታመጣ እየተናገሩ ነው። ይሄንን ደግሞ ማስረጃ አመጡ። ምን አሉ? ኢነማ መተሉል ሐያቲ ዱንያ የዱንያ ምሳሌ ወይም የዱንያ ህይወት ምሳሌ እኮ አለ ከማኢን ልክ እንደ ውሃ ነው፣ እንደ ዝናብ ማለት ነው። አንዘልናሁ እኛ ያወረድነው ዝናብ ሚነ ሰማኢ ከሰማይ እንዳወረድነው ዝናብ ነው አለ። ዝናቡ ከሰማይ ወርዶ ምን ሆነ? ፈኽተለጠ ቢሂ ከሱ ጋር ተቀላቀለ ነባቱል አርዲ የምድር እጽዋቶች ከምድር የሚበቅሉ ነገሮች ዝናብ መጥቶ መሬት ላይ ሲያልፍ ከውሃው ጋር ተቀላቀሉ። ሚማ ያእኩሉ ናስ ሰዎች ከሚበሉት እጽዋቶች ከውሃው ጋር ተቀላቀለ። ወልአንዓም ወሚማ ተእኩሉ ልአንዓሙ ማለት ነው። እንስሳዎችም ወይም የቤት እንስሳዎችም ከሚበሉት፣ አንዓም ማለት እነዚያ ሶስቱ ናቸው። ግመል፣ በሬ፣ ላም ወይና ሶስተኛ ፍየልና በግ ብዙ ጊዜ በአንድ ይጠራሉ። እነዚህ ሶስቱ ከሚበሉት ነገር ከውሃው ጋር ተቀላቀለ። ሰው የሚበላው እህል ነው የሚበላው ሰው ጤፍ፣ በቆሎ እንዲህ እንዲህ አይነት ነገሮች ግልጽ ነው አይደል? አታክልት፣ ፍራፍሬዎች። እንስሳ ደግሞ እንደ ሳር አይነት ነገሮች ሰዎች የማይበሏቸው ከዚህ ጋር ተመሳሳይ የሆኑ ቅጠላ ቅጠሎች ከውሃው ጋር ተቀላቀሉና ምን ተከሰተ? አላህ ስብሓነሁ ወተዓላ ሐታ ኢዛ አኸዘት ልአርዱ አለ፣ መሬት ወይም ምድር እስክትይዝ ድረስ ደረሰ አለ። ምኗን? ዙኽሩፈሃ ውበቷን ማለት ነው። ውሃው ከሰማይ ወረደ። ሰዎች የተከሉትም ይሁን አላህ ያበቀለው፣ ሁለቱንም አላህ ነው የሚያበቅለው። ሰዎች ሰበብ ሆኖ መሬት ውስጥ ያስቀመጡትም ይሁን በራሱ የበቀለው ከውሃው ጋር ተቀላቀለ። ይሄ በቀለ፣ ይሄ እጽዋት እንዳለ ወጣ ከመሬት ውስጥ። ከዛስ ምድር ውበቷን ያዘች። ምን በመሆኑ? አረንጓዴ ሆና። ግልጽ ነው። ከመሬት ውስጥ የሚወጡ ነገሮች ምድርን አሳመሯት። ወዘየነት አለ፣ አጌጠች አለ። ምን በመሆኑ? ውበቷን መያዝ ብቻ ሳይሆን በጣም ጌጥ ሆነች። ጌጥ ማለት በጣም ውብ ውብ የሆኑ ነገሮች ተቀላቅሎ ሲመጡ ማለት ነው። አይደለም እንዴ ጀማ? ምድር ላይ የተለያዩ እጽዋቶች፣ አበባዎች፣ የተለያዩ ነገሮች ሲበቅሉ ከለሩ ዙኽሩፍ ወይም ዚና ይባላል። ውብ ማጌጥ ይባላል። ግልጽ ነው። ምድር አጌጠች። ምሳሌ ነው እየሰጠ ያለው። ዱንያ ውሃ ከሰማይ መጣ፣ ከመሬት ውስጥ ገባ፣ ከመሬት ውስጥ የተለያዩ እጽዋቶችን አበቀለ፣ መሬት ተዋበች፣ አጌጠች አለ። ከዛስ ወዘነ አሰበ ወይም እርግጠኛ ሆነ፣ በሁለቱም እንችላለን። አህሉሃ የእሷ ነዋሪዎች፣ የምድር ነዋሪዎች ማለት ነው። የጤፉ ባለቤት፣ የበቆሎው ባለቤት፣ የማንጎ ባለቤት ተክሎ የበቀለው ማለት ነው። ظن አሰበ አህሉሃ የዚች ዱንያ ነዋሪዎች ወይም የዛ እጽዋት ባለቤት አነሁም መሆናቸውን አሰቡ ወይም እርግጠኛ ሆኑ። ቃዲሩነ ቻዮች ናቸው ብሎ አሰቡ። እንችላለን ምኑን? አለይሃ በሷ ላይ፣ በምኗ ላይ? በእነዚህ እጽዋቶች ላይ ቻዮች ነን አሉ። አሁን ምንም አይከለክለንም። ይሄን ማንጎ መብላት እንችላለን። ግልጽ ነው። ይሄንን ጤፍ አጭጄ መብላት እችላለሁ አሉ። እርግጠኛ ሆኑ። ተዋበች። ልሰጥ የሚገባውን ፍራፍሬና እጽዋቶችን እህሎችን ሰጠች። የዚህን ጊዜ የእጽዋቱ ባለቤት ወይም የፍራፍሬው ባለቤት በዚህ እጽዋትና ፍራፍሬ ላይማ ቻይ ነኝ አለ፣ ማንም አይከለክለኝም አለ። ከዛስ በዚህ ሁኔታ ላይ አታሃ ወደ እሷ መጣ። አምሩና ትእዛዛችን ወደ እሷ መጣ። ለይለን በሌሊት አው ነሃረን ወይም በቀን ወደ እሷ መጣ። ፈጀዐልናሃ አደረግናት ያችን መሬት ላይ ያለችን እጽዋትና እህሎች በአጠቃላይ ሐሲደን የታጨደ አደረግነው አለ። የአላህ ቅጣት መጣበትና አጠፋው። ከአለም ተግና ልክ እንዳልነበረች ቢልአምሲ በትላንትናው እንዳልነበረች ሆነች። የሆነ አደጋ መጣና እንዳጠፋው ሆነ አለ። የማን ምሳሌ ነው? የማን ምሳሌ ነው? የዱንያ ምሳሌ ነው። ምን ማለት ነው እንግዲህ? ዱንያህን ሰርተ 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 ተምረ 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 ነግደ ነግደ ሀብት አግኝቻለሁ ፎቅ ሰርቻለሁ ብለ የፎቁ finishing ላይ ስትደርስ ወይ ፎቁ ላይ የሆነ አደጋ ይደርሳል፣ ወይ አንተ ከላዩ ላይ ትሞታለህ። لأنها ليست محل إخلاد ብለዋል። ዘላለማዊ ህይወት የምትኖርበት አይደል። ጀነት ውስጥ የምትሰራ አሁን ጀነት ውስጥ የምትሰራቸው ስራዎች በአጠቃላይ የማይፈርሱ ነገሮች ናቸው። فهمتم يا جماعة? ይሄ በተፈጥሯዊ አደጋ ወይ አንተ የሰራኸው ነገር ይፈርስብሃል፣ ወይ ደግሞ አንተ የሰራኸውን ነገር ትተህ ትሄዳለህ። የዱንያ ምሳሌ እንዲህ ነው አለ አላህ ሱብሓነሁ ወተዓላ። ለምን? ዘላለም የሚቆይበት ቦታ ስላልሆነች። አንድ ሰው የሰራውን ነገር አይታችኋል አይደለም? ያ ጀማ በየአመቱ እዚህ ግቢ ዩኒቨርሲቲ ማለት ነው ከተመራቂ ተማሪ አንድ ተማሪ ይሞታል። መልእክት እኮ ነው።
15 ዓመት ተምሮ ወይ 17 ዓመት ተምሮ ወይ 18 ዓመት ተምሮ KG ምናምን ከጨመራችሁበትማ ወደ 20 ምናምን ዓመት ተምሮ ሊመረቅ አንድ ወር ሲቀረው ወይም 100 ቀን ሊያከብር መኪና ይገጨውና ይሞታል። የሆነ ቦታ ልዝናና ይልና ልዝናና ይሄድና ውሃ በልቶት ይሞታል። የተከሰተ ብዙ ነገር አለ፣ ሩቅ እናንተ የምታውቁት ማለት ነው። ሩቅ ያልሆነ ማለት ነው። ግልጽ ነው ያጀማ። አላህ እንደዚህ ናት ዱንያ አለ። ተጨበጠች ስትባል የምታመልጥ ወይ በላው ስትል በሽታ መጥቶ አንተን ያጠፋሃል፣ ወይ የሆነ ነገር መጥቶ ያንን ነገር ይወስድብሃል። ዱንያ እንደዚህ ናት አለ። ስለዚህ ለዚህ ልፋት ወይም ትኩረታችንን ሙሉ በሙሉ ለዚህ ጉዳይ ማድረግ የለባችሁም ነው። ቋሚ ለሆነው ህይወት ትኩረታችሁን አድርጉ። ዘላለም የምትኖሩበትን ቤት ገንቡ። ለዛ እኮ ነው ሰለፎች ይሄን ተረድተው ቤት ውስጥ አንድ ዕቃ መንቆርቆሪያና ምግብ የምንበላበት አንዳንድ ልብስ ነው ያለው ሚስቱና እሱ ይላሉ። አንድ ሰሃባ ለምንድን ነው ቤት ምንድን ነው የት ሂዶ ነው እቃዎች ሲሉት የሆነ ቤት እየገነባው ነው ይላል አሉ። እሱ ጋር ገንዘብ መጣ አውጥቶ ለምስኪኖች መስጠት ነው። እሱ ጋር የሆነ ነገር ደረሰ አውጥቶ ለድሆች መስጠት ነው። የትኛውን ቤት ነው የገነባ ያለው? የማይፈርሰውን ሀገር ትቶ የማይሄደውን። ግልጽ ነው ያጀማ። ሁሉም ዱንያ ላይ ያለ ሰው ትቶ ይሄዳል። አላህ የዱንያን ምሳሌ በዚህ አይነት መልኩ ግልጽ በሆነ ቋንቋ አስቀመጠ። ይሄን የተረዳ ሰው አይጨናነቅም። ያጀማ ግልጽ ነው። ቀልቡ ሰኪና እርጋታ ይኖረዋል። ምንም ለውጥ አይመጣም። ምን ያክል እንደምትኖርም አታውቅም። ና ከዛሊከ እንደዚሁ አለ አላህ ኑፈሲሉ ልአያቲ ግልጽ እናደርጋለን አለ። አልአያቲ አንቀጾችን ሊቀውሚ የተፈከሩን ለሚያስተነትኑ ሰዎች አለ ለሚያስተነትኑ ህዝቦች አየቶቻችንን፣ ምልክቶቻችንን፣ አንቀጾቻችንን ግልጽ እናደርጋለን አለ። ግልጽ ግልጽ በሆነ ቋንቋ ነው የነገረን ለተረዳው ሰው ማለት ነው። ስለዚህ ላቺ ዱንያ አላቂ የሆነች ዱንያ ናት። ስለዚህ በሷ ውስጥ አቀል የሆኑ አሪፍ የሚባሉ ሰዎች ወይም ደግሞ ብልጥ የሚባሉ ሰዎች ለአኺራቸው የሰሩት ሰዎች ናቸው አለ። ወልአያቱ አለ አየቶች አንቀጾች አለ ፊ ሃዘ ልማዕና ይሄንን ትርጉም የሚያዝሉ አየቶች ከሲረቱን ብዙ ናቸው አለ። ወለቀድ በእውነትም አሕሰነ ልቃኢል ተናጋሪው አሳምሯል እንዲህ ሲል አለ። ዱንያን ሲገልጻት በዚህ አይነት መልኩ ገለጸ። ምን አለ? ኢነ ሊላሂ አለ ለአላህ አለለት አለ። ኢነ ሊላሂ ለአላህ አለለት ዒባደን ባሮች አሉት አላህ አለ። ፉጠና ጮሌ የሆኑ ባሮች አሉት አለ። ብልጥ የሆኑ ባሮች አሉት አላህ። ምን ያደረጉ? ጠለቁ ዱንያ ዱንያን የፈቱ አለ። ጠላቅ ታውቃላችኋ? ባል ሚስቱን ምን ያደርጋል? ፈታ አለ። በቃ ዱንያን የፈቱ ማለት ነው። ወኻፉ የፈሩ አልፊተና ፊትናን የፈሩ አለ። የዱንያን ፊትና የፈሩ። ዱንያ እኮ ፊትና ታጀማ አይደለም። አንዱ ረሱል ሰለም ጋር መጣና የአላህ መልእክተኛ ሆይ ሀብት ለምንልኝ አለ። ሰሃባ ነው እኮ። ሀብት ለምንልኝ አለ። ተው አይሻልህም አሉት። እምቢ አለ። ለምንልኝ እንጂ ዱንያ እኔ ብር እፈልጋለሁ። ገንዘብ ለመኑለት። አላህ ብዙ እንስሳቶች ከብቶች ሰጠው። ከብቶቹን እየጠበቀ ሰላቱል ጀማዓ miss ማድረግ ጀመረ። ከአምስቱ ወቅት ሰላት እየቀነሰ መጣ። 4፣ 3፣ 2፣ 1 እያለ አንዱም ጠፋ። ሰላቱል ጀማዓ ትቶ ከከብቶቹ ጋር እዛው ጫካ ውስጥ ይሰግዳል። መጨረሻ ላይ ረሱል ሰለም የዘካ ንብረት ሊጠይቁት የሆነ ሰው ሲልኩለት ዘካን አልሰጥም አለ። ገብቷችኋል? ያዘማ ያንን ፊትና ፈሩ። ይሄ ዱንያ ቢመጣብኝ ሊፈትነኝ ይችላል ብሎ ፈሩ። እስኪያለቅሱ ድረስ ደርሰዋል ሰለፎች። ነዘሩ ተመለከቱ፣ ፊሃ እሷ ውስጥ ተመለከቱ፣ እቺን ዱንያ ተመለከቷል። ፈለማ ዓሊሙ ተመልክቶ ባወቁ ጊዜ አነሃ እሷ መሆኗን ለይሰት አይደለችም ብሎ ሊሐይን ህይወት ላለው ነገር ወጠና ሀገር አይደለችም የሚለውን ባወቁ ጊዜ ጀዐሉሃ እቺን ዱንያ አደረጓት። ምን አደረጓት? ሉጀተን ማዕበል አደረጓት። ልክ እንደ ማዕበል አደረጓት።
واتخذوا ያዙ በዚህ ዱንያ ውስጥ صالح الأعمال ደጋግ ስራዎችን فيها በሷ ውስጥ በየቷ ውስጥ በዱንያ። ዱንያ ምን ሆናለች? ምን አደረጓት ነው ያልነው? ማዕበል አድርጓታል። ዱንያ ማዕበል ነው፣ ባህር ነው ማለት ነው። ገብቷቸዋል። ይሄ ዱንያ ላይ ይሄንን ዱንያ ማዕበል አደረጉትና ኸይርን ስራ ደግሞ ምን አደረጉት? ሱፉና መርከብ አድርጎ ያዙ። ምኑን የሚሻገሩበት? ያንን ማዕበል የሚሻገሩበት ሰፊና ወይም መርከብ አድርጎ ያዙት ያንን ጥሩ ስራቸው። ነቄዎች እንደዚህ ነው ያደረጉት። ግልጽ ነው። ይሄ ዱንያ ላይ የሚመጣባቸውን ፊትና የሚተላለፉት ጥሩ ነገር ስራ ጥሩ ስራ በመስራት ነው ማለት ነው። ይሄን ተናገረና ገጣሚውም የተናገረውን ነገር ተናገረና ፈኢዛ ካነ አለ ሼኹ። እስካሁን እኮ ኪታቡ ምን እንደሚጠቅማችሁ ሊነግራችሁ ነው። ግልጽ ነው እየሄደ ያለው። ይሄን ሁሉ የሚናገረውም ለዛ ነው። ፈኢዛ ካነ በሆነ ጊዜ ሓሉሃ የእሷ ሁኔታ የማን ሁኔታ? የዱንያ ሁኔታ በሆነ ጊዜ ማ ወሰፍቱሁ አሁን የገለጽኩት ነገር በሆነ ጊዜ ወሓሉና ሁኔታችንና ወማ ኹሊቅና ለሁ እኛ የተፈጠርንለት ነገር ደግሞ በሆነ ጊዜ ማቀደምቱሁ ያሳለፍኩት አሁን ነግሬያቸው ያሳለፍኩት ነገር በሆነ ጊዜ ፈሐቁን ፈሐቀ ግዴታ ሆነ ሐቅ ሆነ ዐለል ሙከለፊ ሸሪዓዊ ድንጋጌዎች ግዴታ። ሙከለፍ ማለት እድሜው የሸሪዓን ድንጋጌ መውሰድ የደረሰ ደረጃ ሲደርስ ማለት ነው። ብዙ ጊዜ 15 ዓመት ይባላል። ከዛ በታችም ሊሆን ይችላል። አላ ኩሊ ሐል ባሊግ የሆነ ሰው እድሜ ለአቅመ አደምነት የደረሰ ማለት ነው። ግልጽ ነው። አዳምነት አይደለም አደምነት። እሺ ግልጽ ነው ያ ጀማ። 15 ዓመት የደረሰ ሰው ወይም ደግሞ ከዛም በታች አስተዋይነት ደረጃ ላይ የደረሰ ሰው የዱንያን ሁኔታ ይሆን መሆኑን ካወቀ የኛ ሁኔታና አላህ የፈጠረን ምክንያት ደግሞ ይሄ አሁን የተናገርኩት ነገር መሆኑን ካወቀ በሱ ላይ ግዴታ ሆነ አለ። ምን ማድረግ? አየዝሀበ መሄድ ቢነፍሲሂ በነፍሱ መዝሀበ አልአኽያር የተመራጮችን አካሄድ መሄድ ግዴታ ሆነበታል። አኽያር የተመረጡ አላህ የመረጣቸው ሰዎች ባሪያዎች የሚሄዱትን አካሄድ መሄድ በሱ ላይ ግዴታ ሆናል። ወየስሉከ መግባት መስለከ መንገድን ኡሊኑሃ የቀልብ ባለቤቶችን መንገድ ትክክለኛ ቀልብ ያላቸው ሰዎች የሚሄዱትን መንገድ መሄድ ግዴታ ሆነበታል። ወልአብሳር የጥልቅ እይታ ባለቤቶች የቀልብ እይታ ብለናል ይሄን ትላንት። የአብሳር ወይም የጥልቅ እይታ ያላቸው ሰዎች የሚሄዱትን አካሄድ መሄድ ግዴታ ሆነበት። ዱንያ ላቂ ከሆነች አንተ የተፈጠርከው አላህን ልታመልክ ከሆነ ያንተ ሁኔታና የዱንያ ሁኔታ ደግሞ አሁን ቁርአን የገለጸው ሁኔታ ከሆነ መሄድ ያለብህ የሞኝን ሰው አይደለም አካሄድ፣ መሄድ ያለብህ የተመራጮችን ሰዎች አካሄድ ነው። እነዚያ ትክክለኛ አቅል ያላቸውን ሰዎች የሚሄዱትን አካሄድ ነው መሄድ ያለበት አለ። ወየተአሀበ መዘጋጀት በሱ ላይ ሐቅ ሆናል። ሊማ አሸርቱ ኢለይህ እኔ ወደሱ ላመላከትኩት ነገር መዘጋጀት ዝግጅት ማድረግ ይጠበቅበታል አለ። ምንድነው ያመላከተው? ዱንያ ላቂ ናት፣ አኺራ ነው ዘላለማዊ፣ ለሱ መዘጋጀት ማለት ነው። ወየህተመ ማሰብ ይገባዋል ቢማ ነበህቱ ዐለይህ እኔ በሱ ላይ ያነቃውትን ጉዳይ በደንብ ሊያስብበትና ለሱ ሐሳቡንና ትኩረቱን ሊሰጥ ይገባል አለ። ወአስወቡ ጠሪቂን በደንብ አስተውሉ። አሁን ወደ ኪታቡ መጣ። መሄድ ያለብህ የተመራጮችን መንገድ ነው አለክ። መዘጋጀት ያለብህ ለአኺራ ነው አለክ። ለዱንያ ብዙም ቦታ መስጠት የለብህም አለ። እንዴት ነው የተመራጮችንና የበላጮችን መንገድ የሚሄደው እንዳትል ምን አለ? ወአስወቡ ይበልጥ ትክክለኛው ጠሪቂን መንገድ አለ ለሁ ለሰውየው ፊ ዛሊከ በዚህ ጉዞ ውስጥ ትክክለኛው መንገዱ ሊይዞ የሚገባው መንገድ አለ። ወአርሸዱ ይበልጥ ቅኑ ማ የስሉክሁ እሱ የሚገባው ሚነል መሳሊኪ ከመንገዶች ሊገባው የሚገባው ትክክለኛው መንገድ አለ ምን ማድረግ ነው አለ? አተአዱቡ አደብ ማድረግ ነው። ስርዓት መያዝ ነው። በማን ስርዓት? ቢማ ሰሐ ዐን ነቢይና ሰይድ አልአወሊነ ወልአኺሪን ሰሒሕ ሆኖ ከረሱል ዓለይሂ ሰላቱ ወሰላም የመጣውን በስነ ምግባር መያዝ መቻል ነው።
ሰይድ አልአወሊን የመጀመሪያዎቹ አለቃ እና ወልአኺሪን የመጨረሻዎቹ አለቃ የሆኑትን የረሱል ዓለይሂ ሰላቱ ወሰላም ሐዲስ ውስጥ የተጠቀሱ ሰዎች የሚሄዱትን መንገድ መሄድ ነው ባጭሩ። አሁን እየመጣላችሁ ነው። ኪታቡ ለምን እንደተጻፈ ግልጽ ነው። አንተ ለዱንያ ትኩረትህን ትተህ ለአኺራ ትኩረት መስጠት አለብህ። አዎ እሺ አመንኩ አለብኝ። እንዴት ነው የምሰጠው? የአላህን መልእክተኛ ዓለይሂ ሰላቱ ወሰላም መንገድ በመከተል ነው አለ። ወአክረሚ ሳቢቂን ያ የቀደምቶች ይበልጥ ከቀደምቶች ይበልጥ የተከበረ የሆነው ነቢይ፣ ወላሂቂን የተከታዮችም በላጭ የሆነ ከነሱም የበለጠ የተከበረ ማለት ነው። ሰለዋቱላሂ የአላህ ረሕመትና ውዳሴ፣ ወሰላሙሁ ሰላም ዐለይሂ በሱ ላይ ይሁን፣ ወዐላ ሳኢሪ ነቢይን በሌሎች በተቀሩት ነቢያቶችም ላይ ይሁን አለ። ስለዚህ መከተል ያለብህ የእሳቸውን መንገድ ነው አለ። አሁን ሌላ ጥያቄ ይነሳል። የእሳቸውን መንገድ እንዴት ልወቅ ነው አይደል? አይደለም እንዴ? ያዘው ነው አይደል? የእሳቸውን መንገድ እንድታቅ ነው ይሄንን መጽሐፍ የጻፍኩት። ይሄ መጽሐፍ ከመጀመሪያ እስከ መጨረሻው በረሱል ሰለም ሐዲስ የተሞላ ነው። ስለዚህ በዚህ መጽሐፍ ውስጥ የእሳቸውን መንገድ ነው የምትማረው። ያንን መንገድ ተከተል ነው ካሁኑ እየነገረ ያለው። ሰውየው እያተኮረ ያለው አንብበ አንባቢ ወይም የተማረ ሰው እንድትሆን አይደለም፣ የስራ ሰው እንድትሆን ነው። ለአኺራ እንድትሰራ ነው። ወደ ተግባር እንድትለውጠው ነው ከመጀመሪያው እየነገረ ያለው ማለት ነው። ወቀድ ቃለ አላሁ ተዓላ አላህ ደግሞ ብለዋል አለ። ይህንን መንገድ ያላወቁ ይህን መንገድ ያልተረዱ ብዙ ሰዎች ስላሉ እነዚያን ሰዎች ይሄኛውን መንገድ አውቆ እንዲከተሉት ለመርዳት ነው እኔ የመጣሁት የሚለው ላይ ነው ማስረጃ ያመጣ ያለው። ምን አለ አላህ? ወተዓወኑ ተጋገዙ አለ፣ ተረዳዱ አለ። አለል ቢሪ በኸይር ነገር ላይ ተረዳዱ አለ። ወተቅዋ የአላህን ፍራቻ በሚያመጣላችሁ ነገር ላይ ተረዳዱ አለ። ሼኹ ለእኛ ምን እያደረገ ነው ማለት ነው? እርዳታ እያቀረበ ነው። ገብቷችኋል? ያዘማ ግልጽ ነው። ያንን የምንሄደውን መንገድ በቀላሉ መልኩ በዚህ አይነት መልኩ መሄድ አለብህ። የእሳቸው አደብ እንደዚህ ነው፣ የእሳቸው ስርዓት እንደዚህ ነው፣ ሲበሉ ሲጠጡ ሲለብሱ እንደዚህ ነው እያለ እየነገረህ ነው። ስለዚህ አንተን እየረዳህ ነው። በምን ላይ? በኸይርና በተቅዋ ላይ አላህን እንድትፈራ እየረዳህ ነው። ወቀድ ሰሐ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱል ዐለይሂ ሰላቱ ወሰላም ትክክል በሆነ ዘገባ መጥተዋል። ሰሒሕ በሆነ ሐዲስ መጥተዋል ማለት ነው። አነሁ ቃለ እንደዚህ ማለታቸው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ወላሁ አሉ፣ አላህ አሉ፣ ፊ ዐውኒ በእርዳታ ውስጥ ነው አሉ። አልዓብዲ በባሪያው እርዳታ ውስጥ ነው አሉ። ያኒ አላህ ባሪያውን በመርዳት ውስጥ ይሆናል አሉ። እስከ መቼ ድረስ? ማካነ ባሪያው እስከሆነ ድረስ፣ አልዓብዱ ባሪያው ፊ ዐውኒ አኺህ በወንድሙ እርዳታ ውስጥ እስከሆነ ድረስ። ይህን ኪታብ የጻፍኩት በኸይር ላይ መተጋገዝ ብቻ ሳይሆን አላህም ከኔ እንዳይለይ ነው። ግልጽ ነው። እናንተን ይሄንን ትምህርት በማስተማር ይሄን መጽሐፍ ጽፌ እናንተ ለእናንተ በመስጠቴ እናንተን እየረዳው ስለሆነ አላህ ደግሞ ከኔ ጋር ያለውን እርዳታ እንዳያቋርጥ ነው። ግልጽ ነው ያ ጀማ። ናም፣ ይሄ የሙስሊም ሐዲስ ነው። ከአባ ሁረይራ ነው የተዘገበው። ናም። ወአነሁ ቃል አሁንም እሳቸው እንዲህ ማለታቸው ተዘግቧል። መን ደለ ያመላከተ ሰው ዓላ ኸይሪን በጥሩ ነገር ላይ ያመላከተ ሰው ፈለሁ ለሱ አለለት አጅሩ ፋዒሊሂ የተግባሪዎች ሚንዳ አለው አሉ። ያንን እሱ ያመላከተበትን ነገር የሰሩ ሰዎች ሚንዳ አለው አሉ። እኔ የሆነን ኸይር ነገር አመላከትኳችሁ፣ ያንን ኸይር ሂዳችሁ ሰራችሁ። የሰራችሁት ከእናንተ ሚንዳ ወይም አጅር ምንም ሳይቀንስ ለእኔም ይገባል። እኔ ያመላከትኩት እኔ ነኝ። ለእኔ ደግሞ ያመላከተው ሰውዬ ከእኔ የመጣው እናንተ ተሰብስባችሁ ይገባል። ቢማዕና ዲነል እስላም ውስጥ ያሉ ሰዎች የሚሰሩት ስራ በአጠቃላይ ለማን ነው የሚገባው? ለረሱላችን ዓለይሂ ሰላቱ ወሰላም። ፈሂምቱም? የነገሩ ጅማሮ እዛው ላይ ስላለው ከሳቸው በኋላ ያለ ኸይር የሰራ ሰው በአጠቃላይ ሚንዳው ለሳቸውም ይገባል ማለት ነው። ወአነሁ ቃለ አሁንም እሳቸው እንደዚህ ማለታቸው መን ደዓ የጠራ ሰው አሉ ኢላ ሁደን ወደ ቅን ነገር የተጣራ ሰው አሉ ካና ይሆናል ለሁ ለሱ ሚነል አጅሪ ከሚንዳ ከአጅር አሉ ሚስሉ ተመሳሳይ ወይም አምሳያ ኡጁሪ አጅሮች ወይም ሚንዳዎች መን ተቢዐሁ እሱን የተከተሉ ሰዎች ሚንዳ ተመሳሳይ ለሱም ይኖርለታል አሉ። ላ የንቁሱ አይጎድልም አሉ። ዛሊከ ያ ይሄ ለዚህኛው ሚንዳው መሰጠቱ አያጓድልም። من أجورهم ከነሱ ሚንዳዎች شيئا ምንም ነገር አያጓድልም። ግን ኮፒ ተደርጎ ያልፋል ማለት ነው። ግልጽ ነው አይደል? ያጀማ ና ስለዚህ ይሄንን አጅር ለማግኘት ነው ይሄን ያደረግኩት፣ ይሄን ኪታብ የጻፍኩት። እናንተም ይሄን ኪታብ አሳልፋችሁ ለሌላ ሰው የምትዘግቡ ከሆነ፣ የምታስተምሩ ከሆነ፣ የምታመላክቱ ከሆነ ወይም ከሱ ከፊሉን አንድ ሀዲስ ለምን አትሆንም እዚህ ተምራችሁ የምትሄዳችሁ የምታስተላልፉ ከሆነ ሰውየው ከተገበረው እናንተም ምንዳውን ታገኛላችሁ እያላችሁ ነው። وأنه የአላህ መልእክተኛ قال لعلي رضي الله عنه ለዓሊይ ብን አቢ ጣሊብ እንደዚህ አሉ። فوالله አሉት፣ በአላህ እምላለሁ አሉት፣ لأن يهدي الله አላህ መምራቱ ነው የሚሻለው አሉ። بك أي بسببك በአንተ ምክንያት አሉ፣ رجلا አንድን ሰው ወደ ትክክለኛው መንገድ አላህ መመለሱ ይሻልሃል አሉት። خير لك ለአንተ የበለጠ ይሻልሃል من حمر النعم ከቀይ ግመል የበለጠ አሉ። ቀይ ግመል ማለት አረቦች ዘንድ በጣም ነፊስ የሆነ ነገር ምሳሌ የሚሰጥበት ነው። በጣም ውድ ሆኖ አይደለም። ምን ይላሉ እዚህ ጋር? هي الإبل التي تعد من أفضل أموال العرب። የዓረቦች ትልቁና የተከበረው ገንዘብ ምንድን ነው? ቀይ ግመል ነው። وبها يضرب المثل لكل نفيس ይላሉ። ማንኛውም ውድ ነገር ምሳሌ ሲሰጥ በምንድን ነው የሚሰጠው? በቀይ ግመል ነው የሚሰጠው አረቦች ጋር። ስለዚህ ረሱል ሰለም አረብ ስለሆኑ እዚህ ነው ይሄንን እነሱ የሚጠቀሙትን አገላለጽ ተጠቀሙ ለዓሊ። ዓሊ ሆይ፣ አንተ በአንተ ምክንያት አንድ ሰው ትክክለኛውን ነገር መማሩና ወደዚህ መመለሱ አሉ ለአንተ ከቀይ ግመል ይበልጥልሃል አሉ። ስለዚህ ምን እያሉ ነው? ሰዎችን የአላህን መልእክተኛ ሐዲስ ማስተላለፍ ወይም ማስተማር በጣም ውድ የሆነ ነገር ነው፣ ከዛም ከውድ ነገርም ይበልጣል እያሉ ነው ረሱላችን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ይሄ ቡኻሪና ሙስሊም ሐዲስ ነው። ና ስለዚህ ለኸይር ላመላክታችሁ ነው። ይሄን እነዚህ ሐዲስና ከዚህ ጋር ተመሳሳይ የሆኑ ሐዲሶች ናቸው ያነሳሱኝ ነው። ስለዚህ ምን አደረጉ? ፈራአይቱ ተመለከትኩኛል፣ አሰብኩኝ ነው። አን አጅማዕ መሰብሰብን፣ ሙክተሰረን አጠር ያለን መጽሐፍ መሰብሰብ አሰብኩኛል። ሚን አልአሓዲት ከሐዲሶች፣ አሰሒሐቲ ሰሒሕ ከሆኑ ሐዲሶች አጠር ያለን ኪታብ መሰብሰብ አሰብኩኛል። እነዚህ ሐዲሶች ምን አረጉኝ? አነሳሱኝ ነው። ቀልቤ ውስጥ ይሄንን ሚንዳ ማግኘት አለብኝ የሚል እሳቤ ፈጠሩብኝና ይሄንን ሐዲስ ወይም ኪታብ ለማሰባሰብ ተነሳሳውኛል። ሙሽተሚለን የሚያቅፍን ወይም የሚሰበስብን፣ ዓላ ማ የኩኑ ጠሪቀን በሚሆን ነገር ላይ የተሰባሰበን ኪታብ፣ ጠሪቀን መንገድ የሚሆን ነገር፣ ሊሳሒቢሂ ለባለቤቱ፣ ኢለል አኺረቲ ወደ አኺራ በሚጓዘው ጉዞ ውስጥ የሚያስፈልገውን ነገር የሚያሰባስብ ወይም የሚያጠቃልል ነገሮችን የያዘን ኪታብ እንድሰበስብ ሐሳቡ መጣልኝ አለ። ወሙሐሲለን የሚያስገኝ፣ ሊአዳቢሂ ለአደቦቹ ለስርዓቶቹ በዛ መንገድ ላይ ሊይዞ የሚገባው ማለት ነው። አልባጢነቲ ድብቅ የሆኑና ወዛሂረቲ ግልጽ የሆኑ፣ ጃሚዓን የሚሰበስብ የሆነ መጽሐፍ፣ ሊተርጊቢ ማስከጀልንና ወተርሂቢ ማስፈራራትን የሚያሰበስብ። ግልጽ ነው። በዚህ ኪታብ ውስጥ ጥሩ ነገር ያመጣና ያስከጅልሃል ስለ ጀነት፣ የሚያስፈራ ነገር ያመጣና ስለ ጀሀነም ያመጣና ደግሞ ያስፈራራል እንድትጠነቀቁ። የመጀመሪያው እንድትጓጓለት ነው። ሁለተኛው ደግሞ ከዛ መንገድ እንድትጠነቀቀው። እንዲህ አይነት ነገሮችን የሚሰበስብ የሆነን ኪታብ ማዘጋጀት ላይ ተነሳሳውኝ አሰብኩኛል። ወሳኢሪ የተቀሩ አንዋዒ አይነቶች አዳብ ሳሊኪን የመንገደኞች ስርዓት ማለት ነው። ሳሊኪን ማለት የአኺራን መንገድ የሚሄዱ የገቡ ሰዎች ማለት ነው። ያንን መንገድ የሚሄዱ ሰዎች ሊይዙት የሚገቡ ከዚህም ውጭ ያሉ ነገሮችን እንዲሰበስብ አድርጌ ማዘጋጀትን አሰብኩኛል። ሚን አሓዲት ዙሁዲ ከዙሁድ ሐዲሶች አለ፣ ለዱንያ ቦታ እንዳትሰጥ የሚያደርጉ ሐዲሶችን የያዙ መልእክቶችን የያዙ ሐዲሶች፣ ወሪያዳት ንፉሲ ነፍስን የሚያሰለጥኑ ሐዲሶች፣ ወተህዚብ አልአኽላቂ ስነ ምግባርን የሚያስተካክሉ ሐዲሶች፣ وطهارات القلوب ቀልብን የሚያጸዱ ሐዲሶች፣ وعلاجها የቀልብ መድኃኒት የሆኑ ሐዲሶችን የሰበሰቡ መልእክቶችን እዚህ ውስጥ ማስቀመጥ አሰብኩኛል። وصيانة የሚጠብቁ الجوارح አካላትን የሚጠብቁ ሐዲሶች ከሐራም ማለት ነው። وإزالة የሚያስወግዱ اعوجاجها የሰውነትን መጥመም። ይሄ መጥመም ሲባል ሰውየው ሰውነት part ኡ ላይ ጥመት መከሰት አይደለም። የስነ ምግባር ጉዞ ላይ መጥመም አለ። ረሱል ሰለም ምንድን ነው ያላቸው? አላህ وأن هذا صراطي مستقيما ነው በቃ فاتبعوه ولا تتبعوا السبل። አንድ ሰው ያችን የረሱል ሰለምን መንገድ ይዞ ሲሄድ سبل እንዳት ከጎን ጎን ያሉ መንገዶችን እንዳይዝ ማለት ነው። ያንን የሚያስወግዱ፣ ጥመትን የሚያስወግዱ፣ اعوجاج ማለት እንዲህ እንዲህ የጎባበጠ ማለት ነው። የጎባበጡ ከረሱል ሰለም መንገድ የወጡ መንገዶችን ሰውየው እንዳይከተል የሚያደርጉ ሐዲሶችን፣ መልእክት ያላቸውን ሐዲሶች መሰብሰብ አሰብኩኛል። وغير ذلك ከዚህም ውጭ ያለ من مقاصد العارفين ከአዋቂዎች ፍላጎት አለ። مقاصد ማለት ፍላጎት ማለት العارفين አዋቂዎች፣ አላህን የሚያውቁ ሰዎች የሚያስፈልጋቸውን ነገር በዚህ ኪታብ ውስጥ እንድሰበስብ አነሳሳኝ ወይም አሰብኩኝ አለ። ስለዚህ አስቀመጥኩት አለ። ግልጽ ነው ያ ጀማ። ካስቀመጥኩት በኋላ ኪታብ ውስጥ የሚከተለውን ህግ ደግሞ ግልጽ ሊያደርጉላችሁ ነው። አሁን ይሄ ነው በደንብ አስፈላጊ። ኪታብ ውስጥ ምን አይነት ህግ ነው የሚከተለው? وألتزم አለ እይዛለሁ አለ فيه በሱ ውስጥ፣ በምን ውስጥ? أي في هذا المختصر በዚህ ሙክተሰር ውስጥ፣ በዚህ ኪታብ ውስጥ አለ ألا أذكر እኔ በራሴ ላይ ግዴታ አድርጋለሁ እያለ ነው። ألا أذكر አለመናገርን إلا حديثا صحيحا አለ፣ ሰሒሕ የሆነ ሐዲስን እንጂ ላለመናገር በራሴ ላይ ግድ አደርጋለሁ አለ። ይሄን ዑለማዎች በዚህ ኪታብ ውስጥ ሰሒሕ ሐዲስ ብቻ አይደለም ያለ፣ ደዒፍ ሐዲስም አለ። ስለዚህ ምን አሉ? የእሱን ንግግር ሲፈስሩት على اصطلاح قدماء علماء الحديث አሉ። በቀደምት የሐዲስ ዑለማዎች ህግ መሰረት ሰሒሕ ተብሎ የተሰየሙ። ግልጽ ነው፣ ግልጽ ነው አይደለም? ሐዲሶች ምናልባት ከሱ ጊዜ በሱ ጊዜ የነበሩ ወይም ከሱ በፊት የነበሩም ሊሆን ይችላል ሰሒህ ብሎ የጠቀሷቸው ግን ደረጃ የሰው ደረጃ ይለያያል። ቡኻሪ ሰሒህ የሚልበት ሐዲስ ደረጃና አባ ዳውድ ሰሒህ የሚለው ሐዲስ ደረጃ ሊለያይ ይችላል። አባ ዳውድ ጋር ሰሒህ የሆነ ሐዲስ ቡኻሪ ጋር ሲመጣ ምን ሊሆን ይችላል? ዳዒፍ ሊሆን ይችላል። ለምን? የሐዲስ ሰሒህነት በሪጃሎች ላይ ነው የሚመሰረተው። ቡኻሪ ፊቃ ነው ብሎ ወይም ታማኝ ነው ብሎ የሚያስበውን ሰው ወይም የማያስበውን ሰው አባ ዳውድ ታማኝ ነው ብሎ ሊያስብ ይችላል። አባ ዳውድ ታማኝ ነው ከዛ ሰውዬ የተዘገበው ሐዲስ ብሎ ሲያስብ ሰሂህ የሚል ደረጃ ለዛ ሐዲስ ሲሰጥ፣ ቡኻሪ ደግሞ ሰውየው ታማኝ አይደለም፣ የሆነ አይብ አባ ዳውድ ያላየውን አይብ በሰውየው ላይ አይተዋል። ይሄ ሰውዬ ታማኝ አይደለም። ታማኝ ያልሆነ ሰው ያለበት ሐዲስ ደግሞ ዳዒፍ ነው። ገብቷችኋል ጀማ? ስለዚህ قدماء الحديث በዚህም ወይም እሱ የተረዳቸው ወይም ከነሱ የወሰዳቸው ዑለማዎች ባስቀመጡት ህግ መሰረት ሰሒህ ተብሎ የተቀመጡ ማለት ነው እንጂ ሙሉ በሙሉ ትክክለኝነታቸው ሁሉም ሰው የተግባባበት ማለት አይደለም። ፈሂምቱም ያ ጀማ? ግልጽ ነው አይደለም? በኋላ ግራ እንዳያጋባችሁ። ምናልባት ሐዲሶችን ስንቀራ ችግር ያለባቸውን ሐዲሶች የተነጋገርን እንሄዳለን። ሰሒህና ሐሰንን አደባልቆ ነው እያወራ ያለው ማለት ነው። ግልጽ ነው፣ ግልጽ ነው ያ ጀማ። አንዳንዱ ጋር ሰሒህ የሚሆን ቡኻሪ ጋር ሲመጣ ሐሰን ይሆናል። ግልጽ ነው። ስለዚህ ሁለቱንም አንድ ላይ ወስዶ ሰሒህንም ሐሰንንም አንድ ላይ ወስዶ እሱ ምን ይላል? ሐዲሱን ሐሰኑን ሰሒሁን ይላል በብዛት ኪታቡ ላይ። ያንን ህግ በመመስረት ነው እንጂ ሙሉ በሙሉ አይደለም። እነዚያ ከስድስቱ ኪታቦች የተወሰዱት ናቸው ማለት ነው። ኢንሻአላህ እንመለሳለን። ኢላ ሐዲሰን ሰሒሐን አለ። ሰሒህ የሆነ ሐዲስን እንጂ ላለመጥቀስ ራሴ ላይ ግዴታ አደርጋለሁ አለ። ሚነል ዋዲሓቲ ግልጽ ከሆኑ ሐዲሶች፣ ሙዳፈን የተጠጉ ሐዲሶች፣ ኢለል ኩቱቢ ወደ መጽሐፍቶች፣ አሰሒሐቲ ሰሒህ የሆኑ ኪታቦች፣ አልመሽሁራት የታወቁ ኪታቦች፣ ኩቱቡ ሲታ ማለት ቡኻሪ፣ ሙስሊምና እነዚያ አረባ ዳውድ፣ ኢብኑ ማጃ፣ ትርሚዚና ነሳኢ ማለት ነው። ከነዚያ ኪታቦች ታዋቂ ከሆኑ ኪታቦች የተወሰዱ አለ። ይሄን ሰሂህ ሐዲስ ነው። የወሰደበትን ወይም ሐዲሶቹን ያመጣበትን ቦታ ተናገረ። ከዛ በኋላ ኪታቡ ላይ አካሄዱ እንዴት ነው ለሚለው وأصدر ባብን ሲጀምር አስቀድማለሁ። ሰድር ማለት ደረት ማለት ነው። ጀማ ልክ ባብ አስቀምጬ ባቡን ሲጀምር የሚጀምረው አለ በምንድን ነው አለ? الأبواب ባቦችን እጀምራለሁ من القرآن العزيز አሸናፊ ከሆነው ቁርአን بآيات በአንቀጾች እጀምራለሁ። كريمات ውብ በሆኑ አንቀጾች እጀምራለሁ። ባብ ከጻፍኩ በኋላ በዛ ባብ ላይ ማስረጃ ሊሆን የሚችል የቁርአን አያ ካለ አስቀድሜ የማመጣው ምንን ነው? የቁርአን አያ ነው። ከዛስ وأوشح ግልጽ አደርጋለሁ አለ። أصله أوشح ማለት ሰትር ነው፣ የሆነ ነገር መሸፈን ነው። እዚህ ጋር ደግሞ ሰትር ያለውን ነገር ሰትሩ ምን ማድረግ ነው? ማንሳት ነው። وأوشح بمعنى أوضح ግልጽ አደርጋለሁ ነው። ما يحتاج የሚፈልግን ነገር إلى ضبط ማስተካከያን የሚፈልግ ነገር أو شرح ወይም ገለጻ የሚፈልግን ነገር ምንን መግለጽ معنى ትርጉምን መግለጽ የሚፈልግ خفي ድብቅ የሆነን ትርጉም መግለጽ የሚፈልግ ነገር ከመጣ ግልጽ አደርጋለሁ አለ። በምን? بنفائس ውድ በሆኑ ነገሮች من التنبيهات ከማስታወሻዎች። ግልጽ ነው። ይህን ምን ያደርጋል? ሐዲስ ያመጣና ከሐዲስ ውስጥ ከሊማ ሊኖር ይችላል። ግልጽ ነው። ያ ከሊማ የሚነበበው በተለያየ መልኩ ሊሆን ይችላል። እዛ ቦታ ላይ በምን አይነት መልኩ ነው የሚነበበው? በፈትሐ ነው፣ በከስራ ነው፣ በደማ ነው የሚነበበው የሚለውን ይናገራል። አንድ ሁለተኛ፣ ያ ከሊማ ትርጉሙ ሰዎችን ሊያስቸግር ይችላል። ያንን ከሊማ ደብጡን ካስቀመጠ በኋላ ሸርሁን ደግሞ ያስቀምጣል። ደብጥ ማለት ተሽኪል ማድረግ ማለት ነው። ተሽኪል ማድረግ ማለት ፈትሐ፣ ከስራ፣ ደማ የሚለውን ማስቀመጥ ነው። በፊት ነጥብ ራሱ የለውም አሉ። ኪታብ ሲጻፍ ነጥብ ራሱ የለውም። ፋ ላይ ነጥብ አይደረግም። ቃፍ ላይ ቃፍ ሁለት ነጥብ አይደረግም። ሰው ከተረዳ ነው የሚያነበው። አሁን ግን እናንተ ኪታብ ይሄ ብዙም ላያስፈልግ ይችላል። ምክንያቱም እያንዳንዱ ነገር ምን ተደርጎበታል? ተሰርቶበታል። ግልጽ ነው አይደለም? ነጥብ ኑሮት እንኳን ሐረካ ከሌለው ሰው ለመረዳት ይቸገር ነበር። እንደዚህ አይነት ነገሮችን ከሐዲሱ በስተጀርባ እናገራለሁ አለ። وإذا قلت ባልኩኝ ጊዜ في آخر حديث በአንድ ሐዲስ መጨረሻ ላይ متفق عليه متفق عليه በሱ ላይ ስምምነት ተፈጥሯል ብዬ ከተናገርኩኝ فمعناه ትርጉሙ አለ رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል ወይም ሁለቱ ተስማምተውበታል ማለት ነው። ግልጽ ነው። በዚህ አይነት መልኩ ነው የምንሄደው አለ። وأرجو እከጅላለሁ አሉ ሼኹ إن تم ከተሟላ هذا الكتاب ይህ ኪታብ ከተሟላ أن يكون እንዲሆን እከጅላለሁ አሉ። ማን ይህ ኪታብ እንዲሆን እፈልጋለሁ። سائقا ሰዎችን የሚነዳ للمعتني به ለሱ ቦታ የሚሰጡ ሰዎችን የሚነዳ ወዴት? إلى الخيرات ወደ ኸይራቶች ወይም ወደ ደጋግ ነገሮች የሚመራ ኪታብ እንዲሆን ከአላህ سبحانه وتعالى ከጅላለሁ አሉ። حاجزا የሚከለክል له ለሰውየው፣ ለየትኛው ሰውዬ? للمعتني ማለት ነው። ያ ኢዕቲና ያደረገበት ሰውዬ፣ ለኪታቡ care ያደረገ፣ ኪታቡን በመማር፣ በመጻፍ፣ በመዘገብ፣ በማስተማር ለዚህ ቦታ ደረጃ ለሰጠው ሰውዬ እንዲከለክለው ፈልጋለሁ አሉ። عن أنواع القبائح አሉ፣ ከቆሻሻ አይነቶች ወይም ከጥፉ ነገሮች በአጠቃላይ والمهلكات አጥፊ ከሆኑ ነገሮች እንዲከለክለውና ለሱ ግርግዳ ግርዶሽ እንዲሆንለት እፈልጋለሁ፣ እከጅላለሁ ከአላህ አሉ። وأنا እኔ አሉ ሼኹ سائل ጠያቂ ነኝ፣ أخا ወንድምን انتفع የተጠቀመን ወንድም بشيء በሆነ ነገር منه ከሱ በሆነ ነገር የሆነችን ያክል የተጠቀመን ወንድም እጠይቀዋለሁ አሉ። أن يدعو لي ለእኔ ዱዓ እንዲያደርግልኝ እጠይቀዋለሁ አሉ። ግልጽ ነው። አንተ እዚህ ኪታብ ውስጥ ተማርክ፣ አማና አስቀምጠዋለሁ አሉ። ግልጽ ነው። እዚህ ኪታብ ውስጥ የሆነ ነገር ተጠቅመህ ከሆነ ምን አድርግልኝ ነው? ዱዓ አድርግልኝ። አንድ ጥቅም አይደለም። እሳቸው ሸይ እያሉ ነው፣ የሆነች ነገር ነው እያሉ ያሉት። እዚህ ኪታብ ውስጥ ደግሞ በጣም ብዙ የሆነ ጥቅሞች አሉ። ስለዚህ ለእሳቸው ዱዓ እንዲያደርጉላቸው እንድናደርግላቸው ዱዓ እየጠየቁን ነው ማለት ነው። ወሊዋሊደያ ለእኔም ብቻ ሳይሆን ለአባትና እናቶቼ ዱዓ እንዲያደርግልኝ እጠይቃለሁ በኪታቡ የተጠቀመ ሰው። ወመሻይኺ ለሸይኾቼም ዱዓ እንዲያደርግልኝ እጠይቃለሁ አሉ። ወሳኢሪ አሕባቢና ለተቀሩት ወዳጆቻችንም ዱዓ እንዲያደርግ ጠይቀዋለሁ አሉ። والمسلمين أجمعين ለሙስሊሞች በአጠቃላይ ከዚህ ኪታብ የተጠቀመ ሰው ዱዓ እንዲያደርግላቸው ከሱ እጠይቃለሁ አሉ። وعلى الله الكريم ቸር በሆነው አላህ ላይ ነው اعتمادي መመካቴ። اعتماد بمعنى اتكال ማለት ነው። አንድ ሰው የሆነን እንጨት አቁሞ በሱ ላይ ከተመካ استناد ም ይባላል፣ اعتماد ም ይባላል። اتكال ማለት ነው። እኔ የምመካው በአላህ سبحانه وتعالى ላይ ነው አሉ። وإليه ወደሱም ነው تفويضي ማስጠጋቴ። ምንድን ነው የሚያስጠጋው ከተባለ تفويض أمري ليتصرف فيه كيف شاء፣ ሁኔታዎችን በአጠቃላይ ማስጠጋው ወደ አላህ سبحانه وتعالى እንደፈለገ እንዲያደርግልኝ። ለምን ከተባለ لأن ما يفعل الله سبحانه وتعالى لعباده الصالحين هو خير። አላህ ለደጋግ ባሮቹ የሚሰራው ነገር በአጠቃላይ ለሱ ኸይር ነው። አላህ እንዳውም የሰው ልጆችን ሲያስታውስ ምን ይላል? عسى أن تحبوا شيئا وهو شر لكم وعسى أن تكرهوا شيئا وهو خير لكم። وإليه ወደሱ ነው تفويضي ማስጠጋው፣ ምንን? ሁኔታዎችን በአጠቃላይ ማስጠጋው፣ አላህ እንደፈለገ ሁኔታዎችን እንዲያደርግልኝ እንዲያበጅልኝ ሁኔታዎችን ወደሱ ነው ማስጠጋው አሉ። واستنادي بمعنى اعتماد ነው። ይሄ ተመሳሳይ ነው። واستنادي መመካቴም ማለት ነው፣ መደገፌም ማለት ነው። وحسبي الله በቂዬ አላህ ነው አሉ። አላህ በቂዬ ነው አሉ። ونعم አማረ الوكيل በሱ ላይ ወይም የሱ መመኪያነት አማረ አሉ። ወይም ደግሞ አላህ سبحانه وتعالى ለእኔ መመኪያ መሆኑ ከምንም ነገር የበለጠ ያማረ ነገር ነው አሉ። ولا حول ዘዴ የለም፣ ولا قوة ኃይልም የለም፣ إلا بالله በአላህ ቢሆን እንጂ። አንድ ሰው ዘዴ ሊኖረው አይችልም፣ ቁዋም ሊኖረው አይችልም በአላህ سبحانه وتعالى ቢሆን እንጂ። العزيز አሸናፊ የሆነው አላህ፣ الحكيم ጥበበኛ የሆነው አላህ ቢሆን እንጂ አሉ። እነዚህን ከሊማቶች ሲናገሩ ለምንድን ነው ይሄንን ኪታብ በመጽሐፍ ውስጥ أفوض أمري إلى الله ነው። ግልጽ ነው። ሁኔታዎችን በአጠቃላይ ወደ አላህ አስጠጋለሁ። እሱ ወደ እሱ ነው የምደገፈው፣ በተወኩል ነው የምጽፈው ነው። ግልጽ ነው። አላህ ደግሞ በምሰራው ነገር ላይ በምጽፈው ነገር ላይ በአጠቃላይ በቂ ነው። በሱ ላይ እመካለሁ። አላህ ሱብሓነሁ ወተዓላ ዘዴውን እንዲሰጠኝ ቁዋውን እንዲሰጠኝ ከአላህ ጠይቃለሁ እያሉ ሼኹ ኹጥባውን ጨረሱ ማለት ነው። አሁን ኪታቡ እንዴት እንደተጻፈ በምን አይነት መልኩ organized እንደተደረገ አውቀናል። ግልጽ ነው። ወደ ኪታቡ ልንገባ ነው ማለት ነው። فهمتم يا جماعة? ግልጽ ነው። ከአሁን በኋላ ሐዲሶችን ነው እየተነጋገርን የምንሄደው ማለት ነው።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.